የኤርትራና የህወሓት አዲስ እንቅስቃሴ ከ4 ኪሎ እስከ ዋሽንግተን ድረስ። ቀጠናው በተቀያሪ ፖለቲካና በተለዋዋጭ ዲፕሎማሲ ኃይል አሰላለፍ ተወጥሯል። ለውጥረቱ መንስኤዋ አሊያም ለተለዋዋጩ ኃይል አሰላለፍ መቀየር መነሻ ምክንያቷ ኢትዮጵያ ስትሆን ቢያንስ በሁለት ዋና ዋና ምክንያቶች ነው። አንደኛው ከታላቁ የኢትዮጵያ ህዳሴ ግድብ ጋር ሲያያዝ፣ ሌላኛው ደግሞ ከአሰብና ከቀይ ባህር ጋር ይያያዛል። እነዚህ ሁለት ዋና ጉዳዮች የኢትዮጵያን ውጥረት ከፍ የሚያደርጉ፣ የአፍሪካ ቀንድን የኃይል አሰላለፍን የሚቀይሩ ወሳኝ የፖለቲካ ስበት ማዕከል ናቸው። በእነዚህ የስበት ማዕከላት ውስጥ ከኢትዮጵያና ከኤርትራ መሃል አሜሪካ አንዷ ተሳታፊ ሆና ቀጥላለች። አሜሪካና ምዕራባውያንን ከመውቀስ ወደ ማሞገስ መለስ ብላ የነበረች ኤርትራ ባልጠበቀችው መልኩ ነገሮች ሲካረሩባት ወደ ቀደመ ባህሪዋ ተመልሳለች። የአገሪቱ ፕሬዝዳንት ኢሳያስ አፈወርቂም አውቄ ነው እንጂ የማነክሰው እኔ ራሴን ችዬ ቁሜ የምሄድ ሰው አይነት አቋማቸውን ወደ ማሳየት ተመልሰዋል። አሜሪካና አጋሮቿን በመክሰስ የሚታወቁት ኢሳያስ ወደ ተለመደው ባህሪያቸው መመለሳቸውን በተወካዮቻቸው በኩል ምልክት አሳይተዋል። እንዲህ ባለው ወቅት የመደጋገፍ ታሪክ ያላቸው ኤርትራና ህወሓት ደግሞ በአዲስ እንቅስቃሴ ታይተዋል። ሁሉንም ከዚህ ቀጥሎ ነጣጥለን እንመለከታለን። አብራችሁን ቆዩ። የኤርትራ ቁጣ በአዲስ ዘመቻ። የኤርትራ እውነተኛ ባህሪ ይሄኛው ይመስላል። የአሜሪካ እውነተኛ ባህሪ ኤርትራ በገለጸችው አውድ የሚገለጽ ሳይሆን አልቀረም። ሀገራቱ የማይዘልቅቱን ግንኙነት ጀመሩ የሚል አስተያየት ሲሰጥ ቆይቶም በመጨረሻ የተፈራው ደርሷል። ከወደ ኤርትራ ተወካዮች በኩል ቁጣ ተሰምቷል። ቁጣው ቀጣዩን የኃይል አሰላለፍ የሚጠቁም ስለሆነም ከመሰረቱ ማየት ይጠበቃል። ከበርካታ ዓመታት በኋላ የአሜሪካና ኤርትራን ግንኙነት ያሻሽላል የተባለ ደብዳቤ በፕሬዝዳንት ዶናልድ ትራምፕ ለፕሬዝዳንት ኢሳያስ አፈወርቂ ተልኳል። በተላከው ደብዳቤም ኤርትራ ደስተኛ መሆኗን በማስታወቂያ ሚኒስትሯ በኩል ገልጻለች። በዚህ የተነሳም ጉዳዩ መነጋገሪያ አጀንዳ ሆኖ ቆይቷል። የኤርትራና የአሜሪካን አራምባና ቆቦ አቋም የሚያውቁ ግን የማይዘልቅ ማህበር በጠጅ ይጀመራል አይነት አስተያየቶችን በመስጠት ስጋታቸውን ሲገልጹ ቆይተዋል። እናም በመጨረሻ የእነሱ አስተያየት ሆኖ ወደ መሆን አምርቶም ውጤቱ ታይቷል። በተባበሩት መንግስታት ድርጅት የኤርትራ ቋሚ መልእክተኛ አምባሳደር ሶፊያ ተስፋ ማርያም በኩል ይፋ የሆነው የኤርትራ ቁጣም አዲሱ የዘመቻ አካል ሆኖ ተተርጉሟል። በኢትዮጵያ መንግስት ጉዳይ ከባድ መካሰስ ውስጥ የገቡት ኤርትራና አሜሪካ እንዳጀማመራቸው መጨረሻቸው የሚያስፈራ ውጤትን ይዟል። ፕሬዚዳንት ኢሳያስ አፈወርቂን ጀምሮ የኤርትራ ባለስልጣናት አሜሪካን በመክሰስ እጅግ በጣም ደፋር ናቸው። አፍሪካ ውስጥ እነሱን የሚያክል ያለ አይመስልም። የሩሲያ ባለስልጣናትና ኢራኖች እንኳን በኤርትራ ባለስልጣናት ልክ አሜሪካንን ከፍ ዝቅ ሲያደርጉ አይታዩም የሚያሰኙ ንጽጽሮችን ማቅረብ ይቻላል። ኤርትራውያን አሜሪካና አጋሮቿን የሚከሱት ከኢትዮጵያ አንጻር ሲሆን፣ ኤርትራውያን ከኢትዮጵያ መንግስትና መሪዎች ጋር መስማማት ስለማይችሉ አሜሪካንን የኢትዮጵያ ደጋፊ አድርገው በማቅረብ ይከሳሉ። በተቃራኒው አሜሪካና አጋሮቿ ኤርትራን የሚበድሉ አድርገው በማቅረብ ይታወቃሉ። እናም ይኸው ድባብ እንደ አዲስ ተፈጥሯል። አዲሱ የኤርትራ ቁጣና ዘመቻም አሜሪካንን የሚምር ሆኖ አልታየም። በምስራቅ አፍሪካ ኤርትራ የተለየች የሰብአዊ መብት ጥሰት የምትፈጽም አይደለችም፣ ኢትዮጵያ ከኤርትራ ጋር ብትነጻጸር ብታንስ እንጂ የምትበልጥ አይደለችም አይነት መከራከሪያ ማቅረብ ተጀምሯል። ይህ ንጽጽር የመጣው አሜሪካ ኤርትራን በሰብአዊ መብት ጥሰት የጀመረችው ክስ ማቆም ስላልቻለች ነው ሲሉም በመግለጫው ተካቷል። የኤርትራ ተወካዮች ደግሞ አሜሪካ በኤርትራ ጉዳይ አድሏዊ አካሄድ እየተከተለች ነው የሚል የበዛ ቁጣና ተቃውሞ አላቸው። ይህ ሁሉ ክስ የመጣውም ከቀጠለው የቃላት ጦርነት ጋር ተያይዞ ነው። የኤርትራ ተወካዮች ስጋት። አዲሱ የኤርትራ ዘመቻ ከስጋት የመነጨ ሆኖ ታይቷል። የኤርትራ ባለስልጣናት ስጋታቸውም በተጨባጭ ሁኔታ በግልጽ እየታየ ይገኛል። ስጋታቸውም ልክና ትክክለኛ የሚባል ሲሆን፣ የኢትዮጵያ መንግስት የባህር በር ፍላጎት ዓለም አቀፍ አጀንዳ ከመሆኑ ጋር ተያይዞም አገራት የየራሳቸውን ፍላጎት ይዘው በመምጣት ላይ ይገኛሉ። ይህ ጉዳይ ያስጨነቃት ኤርትራም አንድ ሰሞን ጉዳዩን በዲፕሎማሲያዊ መንገድ ለመታገል ሞክራ እንደነበር አይዘነጋም። የዲፕሎማሲ ትግሉ ግን የፈለገችውን ያክል ተጽዕኖ የፈጠረችበት በማይመስል መልኩ ስጋቷ በክሷ እየታየ ይገኛል። ለሆርን ሪቪው የሰጠችው ምላሽና ለአሜሪካ ያቀረበችው ክስ የኤርትራን ስጋት በጉልህ ያሳየ ሆኗል። በተባበሩት መንግስታት ድርጅት የኤርትራ ቋሚ መልእክተኛ አምባሳደር ሶፊያ ተስፋ ማርያም በይፋዊ የኤክስ ገጻቸው ላይ ባሰፈሩ ጽሑፋቸው የአሜሪካና የኤርትራን ግንኙነት ፈተና ላይ መውደቅ አመላክተዋል። በአምባሳደሯ የክስ መልእክት መሰረት የኤርትራና የአሜሪካ ግንኙነት የሚሻሻል ሆኖ አልታየም። አምባሳደሯም የአሜሪካ የውጭ ጉዳይ ፖሊሲ ኤርትራን የሚበድል አድርገው ነው ያቀረቡት። አሜሪካ በሐሰት ትርክት የኤርትራ ሉዓላዊነት እንዳይከበርና እድገቷን በስልታዊ መንገድ የምትጎዳ መሆኗን አምባሳደሯ ገልጿል። የኤርትራን ነጻ የፖለቲካና የኢኮኖሚ አቋምን አሜሪካ እንደማትደግፍ ግልጽ አድርገው አስቀምጠዋል።
የኢትዮጵያ መንግስት የአሜሪካን መንገድ በመከተል ኤርትራን ጎድቷል የሚሉት አምባሳደሯም የዩናይትድ ስቴትስ ፖሊሲ አውጪዎች ኤርትራን ማግለልና ማዳከም በሆነ መንገድ የኢትዮጵያን ቀጠናዊ ደረጃ ከፍ በማድረግ በአፍሪካ ቀንድ ላይ የምዕራባውያንን ተጽዕኖ እንደሚያስጠብቅ ያምኑ ነበር ይላሉ። የኤርትራ ተወካዮች ሀገራቸው በአፍሪካ ቀንድ ያደረገችውን የሰላም አስተዋጽኦ በአሜሪካና አጋሮቿ የተናቀ ሆኗል ባይ ናቸው። ይልቅ ከዚያ በተቃራኒው ኤርትራን የአፍሪካ ቀንድ አተራማሽ አድርገው እያቀረቡ ነው። ይህ ደግሞ ልክ አይደለም ብለው ሞግተዋል። ሙግታቸው ግን እስካሁን ውጤት አላመጣም። ኤርትራ አሁንም በዚያው በቀደመ ስሟ ማለትም የሰብአዊ መብት ጥሰት የሚፈጸምባት ሁና እየተገለጸች ይገኛል። አምባሳደሯ ግን የሰብአዊ መብት ጥሰት ያለው እዚያ ኢትዮጵያ ውስጥ ነው፣ ስለሆነም እሱን ተከታተሉና ንጽጽሩን በመስራት ክስን ቀንሱ እያሉ ይገኛል። በኤርትራውያን ስሌት አሁን ላይ ከኢትዮጵያ የተሻሉ ናቸው። የሰብአዊ መብት ጥሰቱ ግን አሁንም እንደቀጠለ መረጃዎች ያመላክታሉ። እንዲያም ሆኖ የኤርትራ ባለስልጣናት በአፍሪካ ቀንድ በተለይም ከኢትዮጵያ በከፋ መልኩ የሰብአዊ መብት ጥሰት ይፈጸማል ተብሎ ማቅረብ ልክ እንዳልሆነ በመግለጽ አዲስ የቃላት ጦርነት ውስጥ ገብተዋል። ዘ ኢኮኖሚስት ከሰሞኑ ያወጣው ዘገባ ደግሞ ኤርትራን ከፍተኛ ስጋት ውስጥ የጣለ ሆኗል። ዘገባው አስመራ በድሮንና በሚሳይል ልትመታ ትችላለች የሚል ሲሆን ይህን ተከትሎም የኤርትራ አውዳዊ ምላሽ ላይቀሬው ጦርነት እንዘጋጅ የሚል መስሏል። እናም ጦርነቱ ከተቀሰቀሰም ኤርትራና ህወሓት ይጣመራሉ ተብሎ ይጠበቃል። የህወሓትና የኤርትራ የጥምረት ታሪክ። ህወሓትና የኤርትራ መንግስት የጥምረት ታሪካቸው የጀመረው ከትጥቅ ትግል ጀምሮ ቢሆንም በዋናነት በግልጽ መደጋገፍ ያሳዩት በደርግ ዘመነ መንግስት እንደሆነ ይነገራል። ደርግና የወቅቱ የሻዕቢያ ጦርነት ውስጥ በገቡ ጊዜም ሻዕቢያ ሊሸነፍ አንድ ሐሙስ ቀርቶት ነበር። ያኔ ታዲያ ህወሓት ሰራዊት በመላክ ከሞት ታድጎታል። ሻዕቢያም ህወሓትም ከደደቢት በረሃ ወጥቶ 4 ኪሎ እስኪገባ ድረስ በቀጥታም ይሁን በተዘዋዋሪ ድጋፍ ማድረጉ አይዘነጋም። የወቅቱ የደርግ ሊቀመንበር የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ሻዕቢያና ወያኔ ተባብረው ወጉኝ ማለታቸው ይታወሳል። አሁንም ይህ አይነት ክስ ተደግሟል። የብልጽግና መንግስት ባለስልጣናት ህወሓትና የኤርትራ መንግስት መጣመራቸውን አንድ ላይ ሆነው የኢትዮጵያን ሰላም እያወኩ ነው በሚል ክስ እያቀረቡ ይገኛል። እንደ ኢትዮጵያ መንግስት ባለስልጣናት ክስ ከሆነ የኤርትራ መንግስት በኢትዮጵያ ውስጥ ህወሓትና ፋኖን በመደገፍ መንግስትን ለመጣል እያሴሩ ነው ተብሏል። ከፕሪቶሪያ የሰላም ስምምነት ጋር ተያይዞ ከፌዴራል መንግስት ጋር ከፍተኛ አለመግባባት ውስጥ የገባው ህወሓት ከ4 ኪሎ ይልቅ ወደ አስመራ ፊቱን አዙሮ ታይቷል። የፕሪቶሪያውን ስምምነት ያፈራረሙን አካላት ትተውናል፣ አሜሪካም ጉዳዩን ባላየ ያለፈችው ነው ያለው ህወሓት ክሱን ኤርትራ አስመስሎታል። ኤርትራና ህወሓት በአንድ ልሳን በሚባል መልኩ በ4 ኪሎና በዋሽንግተን ላይ ክሳቸውን እያቀረቡ ይገኛል። እናም አዲሱ የህወሓትና ኤርትራ እንቅስቃሴ ከ4 ኪሎ እስከ ዋሽንግተን ድረስ የሚዘልቅ ሆኖ ታይቷል። በዚሁ በአዲሱ እንቅስቃሴ መሰረትም ህወሓት ለኤርትራ ይፋዊ ጥያቄ ማቅረቡ ተሰምቷል። ህወሓት ጥሪውን ያቀረበው ተከታታይ የሚባሉ ህዝባዊ ስብሰባዎችና ወታደራዊ ግምገማዎችን ካደረገ በኋላም ተሰምቷል። ህወሓት በኢትዮጵያ መንግስት ስር ሆኖ ለዚያውም በምርጫ ቦርድ እውቅና ባጣበት ሁኔታ እንደ ሌላ ጎረቤት ሀገር ሆኖ ለኤርትራ መንግስት ጥሪ ማቅረቡም ራሱን ችሎ አደገኛ ሆኖ ተተርጉሟል። ህወሓት እንዲህ አይነት ስህተቶችን የሚሰራው ቢያንስ በሶስት ምክንያቶች ሊሆን እንደሚችል የፖለቲካ ተንታኞች እየተናገሩ ናቸው። አንደኛው ከፌዴራል መንግስት ጋር የመግባባት ደረጃው ከጊዜ ወደ ጊዜ እየተበላሸ በምትኩ የመካሰስ አድማሱ እየሰፋ ስለመጣ ሲሆን፣ ሁለተኛው ድርጅቱ የህልውና ስጋት ስለገጠመው እንደሆነም ተንታኞች ይናገራሉ። ሶስተኛው የተገንጣይ እሳቤ ስላለው ሲሆን፣ በእነዚህ ሶስት ምክንያቶች ህወሓት ከፕሪቶሪያ ስምምነት በተቃረነ መልኩ በመሄድ በተከታታይ ጊዜ በሚባል መልኩም ኮማንዶ እያሰለጠነ መሳሪያዎችን እየገዛ በዘመናዊ ቴክኖሎጂ እየተጠናከረ መምጣቱን የሚያመላክቱ ዘገባዎች እየወጡ ይገኛል። ያም ሆኖ ግን ህወሓትን በትጥቅ ትግል ለመጣል የተነሳ ኃይል እዚያው የህወሓት ወታደራዊ አመራሮችና የትግራይ ወጣቶች መካከል ተፈጥሮ መጠነኛ የተኩስ ልውውጥ አልፎ አልፎ የተጀመረበት ሁኔታም ታይቷል። ህወሓት አሁን ባለበት ሁኔታ ከኤርትራ ጋር ቢጣመር ያንን ያክል የሚያሰጋ ሆኖ አልታየም። በተመሳሳይ የኤርትራ መንግስትም እንደ ቀድሞ ጠንካራ እንዳልሆነ፣ እንደ ኢትዮጵያ መንግስትም በቴክኖሎጂና በወታደራዊ አቅም ያልፈረጠመ መሆኑን ዘ ኢኮኖሚስት ከሰሞኑ ይፋ ባደረገው የምርመራ ዘገባው ማመላከቱ ይታወሳል። ዘገባው የኤርትራ መንግስት ድክመት አውቀው ተነስተው ከሆነ ስኬታማ ይሆናሉ የሚል ግምት ማስቀመጡ ይታወሳል። እናም እንዲህ ባለው ሁኔታ የቀጠለ ውጥረት ጦርነት እንዲያጠላበት ምክንያት ሆኗል። ሌላ ዙር ጦርነት በሰሜን አቅጣጫ እየመጣ መሆኑን እንደ አዲስ ተባብሶ ከቀጠለ የቃላት ጦርነትና እንደ አዲስ ከተጠናከረው የኤርትራ መንግስትና የህወሓት እንዲሁም የብልጽግና ክስ ላይ መታዘብ ይቻላል። በዚህ ላይ ደግሞ አሜሪካ ከሁሉም መካከል በክፉም በደጉም መታየቷ ቀጠናውን ውጥረት ውስጥ ይከቶታል። የአፍሪካ ቀንድ ውጥረት ብሎ ብሎ ወደ ግጭት ሊያመራ ይችላል የሚለው ስጋትም ጨምሯል። የኤርትራ መንግስትና ዲፕሎማቶች ጦርነቱን ለማስቀረት በሚመስል መልኩ እንግዳ በሆኑበት የዓለም የፖለቲካ መድረክና የዲፕሎማሲ መስክ ላይ በዛ ብለው ታይተው ሰነባብተዋል። ሆርን ሪቪውና ዘ ኢኮኖሚስት ያንን መሰል ስጋት ተኮር ቀጠናዊ ትንተና ይዘው ከወጡ በኋላ ግን የባለስልጣናቱ ቁጣ ጨምሯል። የቁጣቸው ከልክ ማለፍ አሜሪካና ምዕራባውያን የሚያካትት ሆኖ ታይቷል። የኤርትራ መንግስትና ተወካዮቻቸው የመጨረሻ የቁጣቸው ማሳያ አሜሪካና ምዕራባውያን መክሰስ ሆኗል።
ከዚህ ጋር ተያይዞ የኢትዮጵያ መንግስት ከነዚሁ ከሚከሷቸው አካላት ጋር አያይዘው በመግለጽ ቁጣቸውን እያሳዩ ይገኛል። በአንድ ወቅት ፕሬዝዳንት ኢሳያስ አፈወርቂ የብልጽግና መንግስት በአሜሪካና በምዕራባውያን ሀገራት እንዲሁም በሌሎች ስማቸውን ባልጠቀሷቸው አካላት ድጋፍ እየተደረገለት በኤርትራ ላይ ዘምቷል የሚል ከበድ ያለ ክስ መሰንዘራቸው ይታወሳል። ከዚያ ጊዜ ጀምሮ የማስታወቂያ ሚኒስትሩ መጡም ሌሎች የኤርትራ ቋሚ መልእክተኞች የሚሰነዝሩት ክስ ተመሳሳይ ሆኖ አሁን ያለበት ደረጃ ላይ ደርሷል። ሰላም ለሀገራችን፣ ሰላም ለመላው ምስራቅ አፍሪካ ይሁን። አበቃን።